ጀምሮ።
እንናገር በድፍረት በድፍረት ወርቅ አይደለም ዝም ማለት በሃይማኖት። እንናገር በድፍረት በድፍረት ወርቅ አይደለም ዝም ማለት በሃይማኖት። ድንጋይ ነቅሶ ሲኖር የዘመኑን ክፉ እንዳይናገር አባ አጋቶን፣ ነገር ግን በእምነቱ ሰይጣን ቢመጣበት ድንጋይ ካፉ ጣለ ለምስክርነት። እንናገር በድፍረት በድፍረት ወርቅ አይደለም ዝም ማለት በሃይማኖት። የለየለት ጠላት ክፉ ቢናገርም የለየለት ወዳጅ ሰምቶ ዝም አይልም። ከጠላት ንግግር ወዳጅ ዝም ሲል ያማል። እውነትን እንግለጥ በዚህ ተጠርተናል። እንናገር በድፍረት በድፍረት ወርቅ አይደለም ዝም ማለት በሃይማኖት። የተዘጋጀንን መልስ ለመስጠት የምናመልከውን ለሚጠይቁት ክርስቶስ ተብሎ ክርስቲያን ካለን ለዚህ ዓለም ብርሃን ለዚህ ዓለም ጨው ነን። እንናገር በድፍረት በድፍረት ወርቅ አይደለም ዝም ማለት በሃይማኖት። ለቀናችው እምነት እኛ ምስክር ነን። በሕይወት ከሰበኳት አባቶች ተምረን የዓለምን ጉልበት የሚያሸንፈው ሰማይ የሚያደርሰን እምነታችን ነው። እንናገር በድፍረት በድፍረት ወርቅ አይደለም ዝም ማለት በሃይማኖት። እንናገር በድፍረት በድፍረት ወርቅ አይደለም ዝም ማለት በሃይማኖት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እግዚአብሔር አምላካችን መንግስቱን ያዘጋጀው
ቅድስት ሀገር ኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት ያላችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች፣ በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ለወላዲተ አምላክ ጾመ ፍልሰታ ሁላችሁንም አደረሳችሁ በያላችሁበት። ይህንን መልእክት በዩቲዩብ ቻናላችን እና በፌስቡክ ገጻችን የምትከታተሉ ሁሉ እንኳን አደረሳችሁ በማለት ለመላው ዓለም share አድርጉ። መልእክት ይኖረናል። ጾሙን በተመለከተ የምንጽናናበት የምንመከርበት መልእክት አለ። ዛሬ ደግሞ የተሰበሰብንበት አንድ ወደ እናንተ የምናደርሰው ወቅታዊ እጅግ ወሳኝ የሆነ መልእክትና መረጃም ይኖረናል። አብረውን ሊቀ ትጉሃን ደረጀ ነጋሽ ስለ ኢትዮጵያ ዝም አንልም ከአሜሪካ መልስ እንግዲህ በመካከላችን ተገኝቷል። ኢንጂነር ግሩም የወጣት ህብረት ምክትል ሰብሳቢ በመካከላችን አለ። ጋዜጠኛ ነጋሽ በዳዳ ደግሞ እንዲሁ ስለ እመቤታችን ስለ ማህተቡ የማይደራደር፣ ስራውን፣ ደሞዙን፣ ኑሮውን እስኪያጣ ድረስ በማህተቤ አትምጡብኝ ብሎ ብዙ መከራ የደረሰበት፣ ብዙ ተግዳሮቶችን የተቋቋመ ወንድማችንም አለ። አብረን እንቆያለን። አብራችሁን ቆዩ። በቅድሚያ እንግዲህ ሊቀ ትጉሃን ደረጀ ነጋሽ ስለነበረበት ቆይታና ስለ እመቤታችን እንኳን አደረሳችሁ ብሎ፣ ሁሉም እንኳን አደረሳችሁ ብሎ ወደ ዕለቱ መልእክት እንሄዳለን።
መልካም፣ እግዚአብሔር ያክብርልን። እንኳን ለእመቤታችን ለቅድስት ድንግል ወላዲተ አምላክ ፍልሰተ ጾም በሰላምና በጤና አደረሳችሁ። ይሄ ከሰባቱ አንዱ የሕግ አጽዋም እጅግ በጣም የሚወደድ፣ በረከት የሚገኝበት፣ የእመቤታችን የቅድስት ድንግል ወላዲተ አምላክን ፍቅራችንን የምንገልጽበት ታላቅ ጾም ነውና ስለ ሀገራችን፣ ስለ ቤተክርስቲያናችን፣ ስለ ወገናችን፣ ስለ ራሳችን የምንጾምበት ጾም ነው። እንግዲህ በእግዚአብሔር ቸርነት ከሄድኩበት ቦታ በሰላምና በደስታ ተመልሻለሁ። በተለይ የአሜሪካን ሀገር ያሉት ሕዝቦች እንግዲህ አንተም ካባ አልብሰህ ጸሎት አድርገህ ማዕድ ተቋድሰን ነው በምርቃት እና በምክር የሸኘኸኝ። እዛ የነበሩትንም እነ ዮብንን አደራ ልጃችንን፣ ወንድማችንን፣ መምህራችንን በጥሩ መልኩ አስተናግዱልን ባልከው መሰረት እዛ ያሉት ስለ ኢትዮጵያ ዝም አንልም ማህበራት በርካታ ሰባኪያን፣ ዘማሪያን፣ አገልጋዮች በሙሉ ታላቅ ድጋፍ አድርገውልኝ ከውጤትም በላይ በእግዚአብሔር ቸርነት በድንግል ማርያም ምልጃ ጻድቁ አባቴ አቡነ ሲኖዳ ሳይለዩኝ በፍቅር ተመልሻለሁና መምህር ከልብ አመሰግናለሁ። ከጎኔ ነህ። በአዲስ አበባው ምርቃት በአሜሪካውም ጉዞ አልተለየኸኝም እና እግዚአብሔር ያክብርልን እላለሁ።
እሺ፣ ሊቀ ትጉሃን ደረጀ እናመሰግናለን። አሁን ደግሞ ወደ ኢንጂነር ግሩም መልእክት እንሄዳለን። Share አድርጉ የተዋሕዶ ልጆች፣ እጅግ ወቅታዊ መልእክቶች ይኖሩናል። ስለዚህ ኢንጂነር ግሩም ደግሞ መልእክት ያስተላልፋል።
እሺ፣ ሰላም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ ሱባኤ ወቅት አደረሰን አደረሳችሁ ነው የምለው። ዛሬ የምንነጋገርበት ትልቅ ጉዳይ አለና ሁላችሁም share በማድረግ ሀሳባችንን ለተለያዩ ሰዎች እንድታስተላልፉ አደራ ለማለት ነው። አመሰግናለሁ።
እሺ፣ ጋዜጠኛ ነጋሽ።
አመሰግናለሁ። ክቡራን ተመልካቾቻችን፣ የተዋሕዶ ልጆች እንደምን አላችሁ? እንኳን ለዚህ ቀን አደረሳችሁ። ዛሬ እንግዲህ ለየት ባለ ሁኔታ የወደፊት መንገዳችንን የምናቀናበት፣ እስካሁን የመጣንበትንም መንገድ ቆም ብለን የምንመለከትበትን ሀሳብ እንቀያየራለን። ነገ ከፊታችን ምን አለ? አዲስ ዓመት ነው። አዲስ ዓመትን ስናስብ ብዙ አሮጌ ሆነው የቆዩ ነገሮች አሉና እነሱን አብረን የምናድስበት፣ በተለይም ደግሞ ተዋሕዶን እወዳለሁ፣ ተዋሕዶን አከብራለሁ፣ ለተዋሕዶ ማልሆነው ነገር የለም የምንልበት ጊዜ ፈተና ከፊቱ አለና ያንን ፈተና ደግሞ በድል የምንወጣበትን ሀሳብ ዛሬ ይዘን መጥተናልና ብዙዎች እንዲድኑበት፣ ብዙዎች የሚታነጹበትን ሀሳብ ነው ይዘን የመጣነው። ከደቂቃዎች በኋላ እንግዲህ እሱን ይፋ እናደርጋለን። Share፣ subscribe ም እያደረጋችሁ ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን። አሁን ቀጥታ እመቤታችን ወላዲተ አምላክ እናታችን ቅድስት ድንግል ማርያም አግኝተው ስላልቀበሯት ሐዋርያት ሱባኤ የገቡበት ነውና እመቤታችን ቅድስት ድንግል ማርያምን ፍቅሯ በልባቸው ጣዕሟም ደግሞ በአንደበታቸው በዝቶላቸዋል። እግዚአብሔርን ያየንባት መስታወታችን እመቤታችን ወላዲተ አምላክ ናት።
በዚህ ዓለም ላይ ከእመቤታችን በፊት ብዙ ሴቶች ነበሩ። ከእመቤታችን በኋላ ብዙ ሴቶች አሉ። ነገር ግን ትልልቅ እንስቶች በቤተ መንግስት ብዙ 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 ቢኖሩም የአምላክ እናት ለመባልና አምላክን ለመውለድ ግን አልታደሉም። ከዓለም ሁሉ አምላክን ከዓለም ሴቶች ተመርጣ አምላክን ወልዳ ልጄ ብላ የጠራች፣ ፈጣሪም ደግሞ የሀያው ዓለማት ንጉሥ እናቴ ብሎ የጠራት ከሴት ወገን ማንም የለም። ዛሬ እኛም ሴት ማርያም ሴት የሚሉ ሰዎች በጣም ትዕቢት ነው፣ ይገርማሉ። ቅድስት ኤልሳቤጥ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ነው ያለችው። ምክንያቱም የእመቤታችን ወደ እኛ መምጣት ወደ ሕይወታችን መምጣት እጅግ ከባድ ነው። ምክንያቱም በዓለም ላይ ሆኖ የማያውቅ እንግዳ አዲስ ነገር የሆነው በእመቤታችን በኩል ነው። ከማር የጣፈጠ ጡቶቿን አጥብታ በጀርባዋ አዝላ ተሰዳ ከ3 ዓመት እስከ 30 ዓመት ክርስቶስ ኢየሱስ የት እንደነበረ ምን እንደሰራ መጽሐፍ ቅዱስ አይነግረንም። ዝም ያለበት ነው እና እኛ ከ30 ዓመት በኋላ የተገለጠውን ነው የምናነበው። እመቤታችን ግን ከጽንሰቱ ጀምሮ እስከ እድገቱ ለእኛ መጽሐፍ ቅዱስ ያቋረጠውን ታሪክ ሁሉ እሷ ግን ታውቃለች። እኛ የማናውቀው እመቤታችን የምታውቀው ብዙ ነገር አለና እመቤታችን ወላዲተ አምላክ ሰማያውያን መላእክት ቅዱስ ገብርኤልን አብነት አድርገው ምስጋና የሚያቀርቡላት፣ በምድር ያለን ቅድስት ኤልሳቤጥን አብነት አድርገን የምናመሰግናት እመቤታችን እናታችን ወላዲተ አምላክ ጸሎታችንን ሰምታ የገዳማውያን የበረኞቹ የአባቶቻችንን ጸሎት ሁሉ ሰምታ አገራችን ላይ ያለውን ችግሩን፣ ረሃቡን፣ ጦርነቱን፣ አለመግባባቱን ሁሉ አስወግዳልን ያጣነውን ነገር እንድትሰጠን በእውነት የአምላክ እናት ፈቃዷ ይሁንልን። ምክንያቱም እግዚአብሔር አምላክ እምነት ለሚያምን ሁሉ ይቻላል ነው። እመቤታችን ደግሞ ወልዳም እናቱ መሆኗን ብቻ ሳይሆን ያመነች ብጽዕት ናት ተብሎ የተነገረላት ናት። እግዚአብሔር መንፈስ ቅዱስ የመሰከረላት ናት እና ያመነ የሰናፍጭ ቅንጣት የምታክል እምነት ያለው ይህን ተራራ ተነቅለህ ወደ ማዶ ሂድ ቢል ይችላል። እመቤታችን ደግሞ ምልዕተ ጸጋ ናት። ጸጋዋ ሙሉ ነው። ያመነች ናት። ስለዚህ እግዚአብሔር ይሰማታል፣ ልጇ ይሰማታል። ሌሎቹም ቅዱሳን እንደ ደመና በዙሪያችን የከበቡ ሁሉ በእውነት በዚህ በጾመ ፍልሰታ የእውነት ከልባችን አልቅሰን ከልባችን አዝነን የሀገራችን እንቆቅልሽ እንዲፈታ፣ የሀገራችን ቅኔው እንዲፈታ፣ የራቀው ትንሣኤዋ እንዲቀርብ፣ ስደት እንዲቆም፣ እርስ በርስ መገዳደል፣ የሞት ዜና እንዲያበቃ፣ ሰላም እንዲሰፍን እግዚአብሔር ጾማችንን የሰላም ጾም ያድርግልን። እንግዲህ ወደ መጀመሪያ እንግዲህ ወደ ዕለቱ መልእክት እንሄዳለን። ከማን እንጀምር ግሩሜ?
መምህር።
ዓላማውን የዛሬዋን የተገኘንበትን ተራ በተራ እንግዲህ ይገልጡታል። ይሄ ነው። እነሱ ሀሳቡን ካነሱ በኋላ እንግዲህ የማንቂያ ደወል ማህበር ከተመሰረተ ቆይቷል። የዛሬ 2 ዓመት አካባቢ የኮሮና ቫይረስ ሲመጣ ቤተ እግዚአብሔር መሄድ ብርቅ ሆኖብን ነበረ። ድጋሚ እንደዚህ እንገናኛለን ብለን አላሰብንም። አንዳንድ ወረቀት ደብዳቤ ሰው ሲጻጻፍ ምን ይል ነበረ? ምናልባት ከኮሮና በኋላ ተርፈን ከተገናኘ እንገናኛለን፣ ካልሆነ ግን ደህና ሁን እያለ ሰው አንዱ አንዱን ይሰናበት ነበርና በጣም የሚገርመው ነገር ይሰናበት ነበረ። እግዚአብሔር ግን ያን ጊዜ አሳለፈው። በዕጣኑ ጢስ የእመቤታችን የአስራት ሀገር ለሌላ ለከፋ መቅሰፍት ተላልፎ አልተሰጠም። እግዚአብሔር አሳለፈልን እና ያን ጊዜ አታስቀድሱም፣ ቤተክርስቲያን ተዘግቷል፣ ሰዓታት ማህሌት፣ ቅዳሴ፣ ሱባኤ የለም ስንባል በጣም ያሳዝናል። እነማሆይን ፖሊስ ሊቆርቡ የሄዱትን ከበር ሲመልሳቸው ወታደሩ ቆሞ በአፈሙዝ አትገቡም ሲላቸው ከቤተ ክርስቲያን የዕጣኑን ጢስ ማሽተት፣ ቤተ እግዚአብሔር ገብቶ ጸበሉን መጎንጨት፣ በሰንበት ቤት መሰብሰብ የለም ነበርና በጣም ነበር የሚናፍቀው። እንደ ቀልድ ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥረው የለምና በዛ ሰዓት እጅግ በጣም አዝነን ነበረ። ምን ሆነ? ክርስቲያኑ ወደ ቤት አይመጣ፣ አውደ ምሕረት የለም፣ ጉባኤ የለም፣ ወደ ቤተ እግዚአብሔር የምንገናኝበት መስመር የለም፣ ጉዞ የለም። ስለዚህ ሌሎቹ ደግሞ አንድ በአንድ ወደ ቤቱ እየገቡ ህዝቡን ከኛ እየነጠቁ መውሰድ ጀመሩ። ስናዝን እንዴት እናግኘው ህዝቡን? ባዶ ህንፃ ነው ወይ የምንረከበው? ይሄ ጊዜ ሲያልፍ እንዴት ነው ብለን ተጨነቅንና መጨረሻ ላይ የተወሰኑ ወንድሞችን ምን እናድርግ፣ ህዝቡን እንዴት እናግኘው? ከኮሮና እኮ ቢያልፍም ባያልፍም ከዚህ ጊዜ በኋላ መቼም በእግዚአብሔር ያልፋል፣ ግን ህዝቡን ላናገኘው እንችላለን ብለን ቀጥታ የተወሰኑ ግለሰቦች ወንድሞች ክርስቲያኖችን አማክረን ያረጉልን ነገር የአየር ሰዓት እንግዛላችሁ ብለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የአየር ሰዓት በየሳምንቱ እየከፈሉ ስቱዲዮን ቦታ ተከራይተን ተገንብቶ በበጎ አድራጊ ክርስቲያኖች የወርሃዊ ክፍያው የተከፈለ የኤዲተር፣ የካሜራማኖች፣ አጠቃላይ በሰራተኞቹ የመብራቱ የኢንተርኔቱ ተደርጎ ስራ እየተሰራ በዛ ሰዓት በዛች የአንድ በገዛናት የአየር ሰዓት ገጠር ልክ እግር ኳስን የአርሰናል የማንቸስተር እያለ ተሰብስቦ እንደሚያየው ገጠሪቱ ኢትዮጵያ ላይ እየተሰበሰበ ያን መልእክት የማንቂያ ደወልን አይዟችሁ የቀን ያልፋል የሚለውን ትውልዱ እየሰማ እየሰማ በጣም ብዙ በማህፀን ይገደሉ የነበሩ ይወርዱ የነበሩ ህፃናት ህይወታቸው የተረፈበት፣ በመቶ ሺዎች የተረፈበት፣ ወጣቱ ወደ ሌላ እንዳይሄድ ራሱን ያስተካከለበት፣ ራሳችንን የመረመርንበት፣ ከተኛንበት እንቅልፍ የነቃንበት፣ ክብረ ክህነት የተመለሰበት፣ ማህተብ የሚበጥሱ እንዳይበጥሱ፣ በጋብቻ የሚሄዱ እንዳይሄዱ የተደረገበት ብዙ የማንቂያ ስራዎች ተሰርተዋልና አሁን 2 ዓመት ሙሉ እንግዲህ በበጎ አድራጊ ክርስቲያኖች እየታገዝን አልተቋረጠም። እስካሁን ሚሊዮኖች እየተማሩ በር የተዘጋባቸው በገጠር ያሉ ስለ እምነታቸው ስለ ሃይማኖታቸው እያወቁ ነው በዚህ አየር ሰዓትና ከቅርብ ጊዜ በኋላ ግን አንዳንድ ፈተናዎችና ተግዳሮቶች መጥተዋል። አውደ ምሕረት ላይ በብዛት ጉባኤ እንኳን ስናደርግ በደብዳቤ ከጠሩም በኋላ እየተደወለ ጉባኤ እንዲያቆሙ እንዳይደረግ፣ ለምሳሌ ጅማ ቅድስት ማርያም ባለፈው ተዘጋጅተን ህዝብ ተቀስቅሶ ልንሄድ ካልን በኋላ ወዲያውኑ አቁሙ ተብለው ያቆሙበታል። አሁንም በተለያዩ ክፍላት ሀገራት በዚህም በአዲስ አበባም ጉባኤ ሲደረግ አስተዳዳሪዎችን፣ አለቆችን ለምን ታደርጋላችሁ የሚል 10 ጊዜ ወደ ፖሊስ ጣቢያ የጠሩ ህይወታቸው ችግር ውስጥ ነው ኃላፊነት ውሰዱ የሚባሉበት ሁኔታ ስላለ ሁሉም እየፈራ ከአውደ ምሕረቱ ላይ ጉባኤውን እንዳያዘጋጅ ቤተክርስቲያን አንዳንድ ፈተናዎች አሉባት። ከዛም አልፎ እንኳን በዚህ በአየር ሰዓት እንኳን እንደምንም ብለን እንዳናስተምር እንደምንም ብለን በዚህ እንዳንቀጥል ደግሞ ይሄም ሊረዱን የአየር ሰዓት ሊከፍሉ ቃል የገቡ ሰዎች በተለያየ ዝግጅት ላይ ቤታቸው ድረስ እየተሄደ ምንጩን ማድረቅ በሚል ዙሪያችንን እንዳይረዱን እያደረጉ የሰራተኛ የቤት ኪራይ የአየር ሰዓት መክፈል አቅቶን እንድናቆም መርሃ ግብሩን የሚያደርጉበት ሁኔታ ነው ያለውና እኛ ግን ይሄን ነገር አናቆምም፣ እንቀጥላለን እስከምንችለው ድረስ ሁሉ ህዝብ ለማዳን ነው። ምንም እኛ በግለሰብ ደረጃ የሚጠቀም የሚከብርበት የለም። ህዝብ ታች ከታች መላው ዓለም መላው ኢትዮጵያ እንባው የሚታበስበትና የሚማርበት መርሃ ግብራችን ነው። ባለጠጎች አጠገባችን የሚኖሩ አብረውን የሚያገለግሉ ጭምር ለእስር ተዳርገዋል። የባንክ ማገጃ እየወጣ ሳንቲም ጭምር እንዳናንቀሳቅስና ወንጌል እንዳናደርግ ለባንኮች የሚጻፍበት ሁኔታ ባለፈው ያሳለፍነው ነው። አጠገቤ ከበው እንኳን በጉልበታ በእውቀታቸው የሚያገለግሉ ልጆች የታሰሩበትና የፈረሙበት ሁኔታ አለና ህዝቡን የሚያነቃውን ይህን የማንቂያ ደወል ተጽዕኖ ስለፈጠረ በዚህ ደረጃ ለማቆም ከፍተኛ ጥረት የተደረገ ነው። ዞሮ ዞሮ ግን ይታሰባል፣ አይቻልም። የገሃነም ደጆች አይሽሉሽም ነው የተባለው። የገሃነም ደጆች ገንዘብ ሊሆን ይችላል፣ ፖለቲካው፣ ርዕዮተ ዓለሙ፣ ጉልበት፣ ስልጣን ሊሆን ይችላል እና በተለያየ ሁኔታ ዙሪያው ሊታጠር ይችላል። ነገር ግን ሊቆም ነገር ግን ሊታገድ አይችልም። የክርስቶስ ሙሽራ የሆነችው እቴጌዋ ቤተክርስቲያን አትነኪም አልተባለችም። መነካት አለ። ውጤቱ ግን አለመቻል ነው እና ጦሩን ዲያብሎስ ይወረውራል፣ ዝናሩን ይጨርሳል፣ ቤተክርስቲያን ትኖራለች፣ እኛም እናልፋለን። እስካለን ግን እናገለግላለንና በዚህ ጉዳይ ላይ ሁላችሁም ከጎናችን በጸሎትም በጉልበትም በምትችሉት በገንዘብም መቆም ስለሌለበት ዓላማችን እንድትቆሙ በሚል ወንድሞቻችን አንድ ያሰቡት ነገር አለ። በሱ ላይ ጋዜጠኛ ነጋሽ በዳዳ ይጀምራል። ጋዜጠኛ ነጋሽ በዳዳ በእመቤታችንን ስዕል ከቢሮ ከኋላ አውጣ ሲባል እመቤታችንን አላወጣም፣ በፍጹም እሷን አልተውም፣ ስራው ይቀራል እንጂ ብሎ ጥሎ የወጣ የተዋህዶ ጀግና ነው። ማህበር ሚዲያ ብሎ ከፍቶ ደግሞ ቤተክርስቲያንን ሲያገለግል አሁንም hack አድርገው አዘግተውበታል። በሌላም ደግሞ መጥቷል። ስለሱም እነግራችኋለን። ብቻ አብራችሁን ቆዩ። እግዚአብሔር አምላክ ይርዳን። ወደ ጋዜጠኛ ነጋሽ።
በጣም አመሰግናለሁ። ክቡራን ተመልካቾቻችን እንግዲህ የዛሬው መርሃ ግብር ያዘጋጀ ነው እኛው ነን። ምክንያቱም የማንቂያ ደወሉ ሲደወል በሌሎች ወንድሞች ኮሮናን ምክንያት በማድረግ በቤት የቀሩ ክርስቲያኖች እንዴት ወንጌል ይድረሳቸው፣ ቤተክርስቲያን ያለው አገልግሎትስ እንዴት ያገኙ፣ በየቤተ ክርስቲያናቱ ሄዶ መሳለም፣ ቅዳሴ አስቀድሶ ቆርቦ መመለስና ከፈጣሪያቸው ጋር መገናኘት የሚችሉበት እድል ባልነበረበት እንደ ሀገር ቢያንስ ወንጌል እንዲሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ልሳን ማለት ነው የማንቂያ ደውል ተጀምሯል። ብዙዎች እየተገለገልንበት፣ ብዙዎች መንፈሳችን እየታደሰ፣ ብዙዎች እንግዲህ ዝማሬውንም ስብከቱንም ስንሰማ ቆይተናል። አሁን ግን ይህ መርሃ ግብር የፋይናንስ ችግር ገጥሞታል። ምክንያቱም በበጎ ወንድሞች የተመሰረተ ነበር። ሌላ ምንጭ የለውም። ሚዲያ ሁሉም ሰው ይፈልገዋል፣ ሃይማኖትም ይፈልገዋል፣ ፖለቲካውም ይፈልገዋል። ሁሉም በተለያየ መልኩ። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ስንመጣ የአማኞቻችንን ቁጥርና ሚዲያዎቻችንን ስናመጣጥን በፍጹም በፍጹም የሚገናኙ ሆኖ የምንመለከታቸው አይደለም። እንደዛም ሆኖ አሉ በሚባሉት የቴሌቪዥን ቻናሎች ላይ የሚተላለፉት ፕሮግራሞች ደግሞ ትልቅ የፋይናንስ እክል ይገጥማቸዋል። በእርግጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፈው ያ የቴሌቪዥን ሳተላይትም ለሰራተኞች መክፈል አለበት፣ የሳተላይት መክፈል አለበት፣ ብዙ ወጪዎች አሉበት። በዚህ የቴሌቪዥን ቻናል ደግሞ ማስታወቂያ ማስነገር አይቻልም። በተለይ በማንቂያ ደወል ፕሮግራሙ የተለያዩ መርሃ ግብሮች ቢደረጉ ክርስቲያንና ክርስቲያኑን ብቻ አገልግሎት ወይም ደግሞ ከፈጣሪ ጋር የሚያገናኙ ስብከትና ዝማሬዎች ካልሆነ በቀር ምርታቸውን የሚያገለግሉበት፣ ይሄንን የማንቂያ ደውሉን ደግሞ አብሮ በመጓዝ ከኤዲተሩ ጀምሮ፣ ከካሜራው ጀምሮ፣ ከስቱዲዮ ጀምሮ፣ ከትራንስፖርትና ከሌሎች ነገሮች ጀምሮ መሸፈን የሚቻልበትን ነገር አጥተናል። እኛ ብዙዎች ነን። ስለዚህ ያንን መሸፈን የምንችልበትን ነገር እንዴት እንነጋገር የሚለውን ሀሳብ ነው ዛሬ እያመጣን ያለ ነው። ምናልባት የማንቂያ ደውሉ ሌላ ሆኖ ቢሆን ኖሮ ልንመለከታቸው የምንችለው ነገር አለ። በሀገራችን ኢትዮጵያ በቤተ እምነት ላይ ያለው ፉክክር በተለይም ደግሞ ከሃይማኖት ጋር ተያይዞ የምናየው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መታደግ ሀገርን መታደግ ነው። ሀገር ደግሞ ኢትዮጵያ ናት። ታሪክን ያቆየች፣ ብዙ ታሪኮች የሚመዘዙ፣ ቱሪዝሙ ቢባል የሚነሳው ከዚች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ ሳለ የራሷን ሀብት እንኳን መልሶ ለራሷ እንዳንጠቀምበት መልሶ እንዳይሰበክ እንኳን የሚደረግበት አጋጣሚው ሰፊ ነውና የማንቂያ ደውልን መምህር ምህረተአብ አሰፋን አይደለም የምንደግፍበት፣ አገልግሎቱን ነው። ብዙዎች በዚህ አገልግሎት በገጠርም ሆነው በከተማም ሆነው ኮሮናን ጨምሮ still ነው እስካሁን ሰዓት ድረስ ከፍተኛ አገልግሎት እያገኘን ያለንበት ነውና ይህ አገልግሎት ግን አሁን የፋይናንስ እጥረት፣ የፋይናንስ ችግር ገጥሞታል። እያንዳንዱን ነገር ለመቅረጽ ዛሬ ምናልባት አገልግሎቶቻችን እንደ ሌሎች ፕሮግራሞች ሆቴል ላይ አይቀረጽም። እንደ ሌሎች አገልግሎቶች መዝናኛ ቦታዎች ላይ አይቀረጽም። እንደ ሌሎች አገልግሎቶች አደባባይ ላይ አይቀረጽም። በቴሌቪዥን የምንመለከታቸው ሌሎች በርካቶች የምንላቸው ግን ከስቱዲዮ ውጪ ስቱዲዮ እንኳን ባይኖራቸው በመንገድ ላይ፣ በጎዳና፣ በሆቴል በብዙ የሚቀረጹ ናቸው። ይሄ ግን የራሱ ስቱዲዮ የሚያስፈልገው፣ ከስቱዲዮም ደግሞ የተሟሉ ተዋህዶን ሊመጥን የሚችል ማቴሪያሎች ሊሟሉለት የሚገባ ሆኖ ሳለ ይህን ያህል እንኳን ማቴሪያሉን ባያስፈልገንም አገልግሎቱ ይቀጥል ወይስ አይቀጥል የሚባለው ደረጃ ላይ ደርሰናል። ስለዚህ አገልግሎቱን ማስቀጠል ከፈለግን ጊዜው አሁን ነው። እንችላለን። አዎ እንችላለን። በዓለም ላሉ ሰዎች እያዋጣን ብዙ ነገሮችን ስናደርግ ተመልክተናል። ዛሬ ተዘግቷል የሚባሉ ቻናሎችን እየተረባረብን እያስከፈልን ነው። ዛሬ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ልሳን የሆነው አንደኛው ፕሮግራም ወደ መዘጋቱ እየሄደ ነውና በኋላ ከተዘጋ በኋላ ይህን አገልግሎት በቴሌቪዥን የሚያዩ በገጠሪቷ የኢትዮጵያ ክልል ያሉ በዚህ የሚጽናኑ ወገኖቻችን ምን ሊውጣቸው ነው? እኛስ ድምፅ የምንሆንበት አንደኛው መንገድ ምንድን ነው የሚለው ጥያቄ ከፊታችን በጣም በችግር የተጋረጠበት ነውና ዛሬውኑ አለን ልንል የሚገባበት፣ ልንረባረብ የሚገባበት እንግዲህ ፕሮግራሞችን ዘርዘር አድርገን አስቀምጠናል። ወደኋላ ላይም ስንመለስ ሞት ወይ ሽረት ነው። ምክንያቱም የግዴታ ተዋህዶን እንግዲህ ሃይማኖቷን፣ አስተምህሯን፣ ሁሉን ነገር ወደፊት እንድናስቀጥል ከፈለግን አብያተ ክርስቲያናቶችን እየገነባን ነው በተለያየ ቦታ ላይ። አብያተ ክርስቲያናት ውስጥ ግን የሚሄድ ምዕመንን እያጣን ነው በአንድም በሌላም ምክንያት። ይሄ ምዕመን እቤቱ ሆኖ የሚከታተለው፣ በቤተ ክርስቲያን እምነቱ የሚጸናው፣ በአምላኩ እምነቱ የሚጸናበትን ወንጌል የሚሰበክበት መርሃ ግብር ነውና አይደለም ለዚህ ፕሮግራም ለሌላው እኛም እንኳን ለምንሰራው ተራ ፕሮግራም እያገዛችሁን ነው፣ እየረዳችሁን ነው፣ አብራችሁን እየሆናችሁ ነውና ሌሎች እንግዲህ መምህር ደረጀ ነጋሽ ዞንዬም ወንድሜ እንደዚሁ ኢንጂነር ግሩም የሚጨምሩበታል። ወደኋላ ላይ ተመልሼ እመጣለሁ። ዛሬ ግን የመጨረሻው መጀመሪያ ብለን ያለንን ሁሉ ለተዋህዶ የምናበረክትበት የመጀመሪያው ቀን ነው። ግሩሜ።
እሺ፣ አመሰግናለሁ። በጣም ብዙ ነገሮች ተነስተዋል። በዋናነት ግን መነሳት አለባቸው ብዬ ከማስባቸው ጉዳዮች የተወሰኑትን ነገር እናንሳ። በአንጻራዊነት ምዕመኑም መረዳት አለበት ብለን የምናስበው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ ደግሞ ከ OTC ውጭ የሚተላለፉት 3 or 4 ጣቢያዎች ላይ ብቻ ነው የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮች የሚተላለፉት። ከዛ ውጭ ግን በተቃራኒው በሌሎች የእምነት ተቋማት ላይ ብናይ በፕሮቴስታንትና በሙስሊሙ በጣም በርካታ የሆኑ ሚዲያዎች አሉ፣ በጣም የሚደገፉ፣ በጣም የሚረዱ። እና ይሄን ማንቂያ ደውልን ማስቀጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማስቀጠል ነው ብለን እናምናለን። ምንድነው አጠቃላይ ያለው አሁን አንድ ቤተክርስቲያን ገንብተን 300 400 ሚሊዮን ብር አውጥተን ገንብተን እዛ ውስጥ የሚያስቀድስና የሚቀድስ ካህን በሌለበት ሁኔታ ችግር እንዲፈጥርብን እላያችን ላይ ማድረግ አለብን ብለን አናስብና በገጠር በጣም በርካታ ሰዎች OTC ን ተጠቅመው በጣም ብዙ ሰዎች ነው የሚያዩትና ይሄንን አገልግሎት በሳምንት አንድ ቀን ነው የሚሆነው፣ እሑድ ቀን 1 ሰዓት 1 ሰዓት ተኩል አካባቢ ነው የሚፈጀውና ይህንን ፕሮግራም እንዲቀጥል ማድረግ የሁላችንም ኃላፊነት ነው። ኦርቶዶክሳዊ ግዴታችንን መወጣት አለብን። በዚህ አጋጣሚ በመላው ዓለም የምትገኙ ኢትዮጵያውያኖች በሙሉ ይህ የበረከት ስራ ላይ መሳተፍ በጣም በጣም ለእናንተ በጣም ትልቅ advantage ነው ብለን እናስባለን እና እዚህ በህይወታቸው፣ በገንዘባቸው፣ በጊዜያቸው፣ በህይወታቸው ጭምር እየተወራረዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ለማስቀጠል ዋጋ እየከፈሉ ያሉ ሰዎች ባሉበት ሁኔታ እናንተ ደግሞ በውጭው ዓለም ሆናችሁ ቢያንስ ይሄ ድምፅ እንዲቀጥል የማድረግ የውዴታ ግዴታ አለብንና ሁላችንም የጋራ ተሳትፎ ማድረግ እንዳለብን ነው የሚሰማኝ። እኔ በተወሰኑ ጉዳዮች ላይ የስቱዲዮ የሰራተኛና የOTC የሚከፈለውን ሂሳብ ወደ 180 ሺህ ብር አካባቢ ይመጣል በአንድ ወር ውስጥ ማለት ነው። ስለዚህ ይሄንን ለምሳሌ አንድ ሰው ላይችል ይችላል። አራት፣ አምስት፣ ስድስት ሆነን ግን በጋራ እየሆንን ልክ እንደ በረከት መሳተፍ ስራ አምስት ስድስት ሰዎች ሆናችሁ በጋራ ፓኬጁን የመሸፈን ኃላፊነት ቢኖርብን ጓደኞቻችሁን፣ ቤተሰቦቻችንን፣ ሌሎችንም ነገሮች በማድረግ፣ ምክንያቱም ከዚህ የምናገኘው ጥቅም ወይ ማስታወቂያ የምንሰራበት የለም፣ ምንም አስተምሮ ብቻ ነው የሚተላለፍበት እና ይህንን ከግንዛቤ ውስጥ በማስገባት ሁላችንም ልንቆጭ ይገባል። Almost ከ70 ሚሊዮን በላይ ያለን ኦርቶዶክሲያኖች አለን እዚህ ኢትዮጵያ እንኳን ያለን ሰዎች ማለት ነው። ግን ያለን አንድ or ሁለት ሚዲያ ነው ያለን እና ብዙ ሚዲያዎች ነው ሊኖሩን የሚገባው እና ትውልዱ አገሪቱ ያለችበትን ደረጃ፣ አሁን ያለንበትን የእምነታችን ምን ያህል እየተጎዳ እንደሆነ ያለንበትን አጠቃላይ ሁኔታ ለማስገንዘብ ሚዲያ በጣም አስፈላጊ ነው እና ሁሉም ጋር መድረስ የምንችለው ሚዲያ ሲኖር ነው። ስለዚህ serious በሆነ መንገድ ሁላችሁም አስባችሁበት ነገም ከነገ ወዲያም ዛሬ መጀመሪያ ቀናችን ይሆናል። በተለያዩ ጊዜያቶች እንገባለን፣ ሀሳቦች እናስቀምጣለን። ለምን ተዘጋ አልሰማንም ነበር የሚሉ ሀሳቦች እንዳይመጡ በተቻለ አቅም ሁላችንም በጋራ በመሆን አንድ ላይ ተባብረን ይህ ሚዲያ የሚቀጥልበትን የምንችለው ሁሉ ነገር በማድረግ በርቱ ልትሉን ይገባል የሚል ሀሳብ ነው ያለኝ። ቀጣዮቹ ላይ በኋላ እመለሳለሁ።
መልካም። ሁለት ነገር ነው የሚፈራረቅብኝ። አንደኛው ደስታ ነው፣ አንደኛው ደግሞ ሐዘን ነው። አንድ ሰው ሕይወቱን ሰጥቶ ጊዜውን ሰጥቶ ለቅድስት ቤተክርስቲያን ልሮጥ ሲል ተቸግሬያለሁ መባሉ በእውነት ያሳፍራል። ለሌሎች ምን ያክል ምን እየተደረገ እንዳለ እናያለን። ወጣትን የምታድሰው ወጣትን የምታጠነክረው ቤተክርስቲያን ናት። በየትኛውም የሌለ ሰንበት ትምህርት ቤትን አደራጅታ ወጣቶችን የሰበሰበችው ቤተክርስቲያን፣ መልካም ግብረገብ የምታስተምር፣ ታሪክን፣ ባህልን፣ ማንነትን እንዲያውቁ የምታደርግ ቤተክርስቲያን መዋቅሯ በየትኛውም ዓለም ላይ የሌለ ከቅዱስ ሲኖዶስ መምሪያ፣ ከመምሪያ ሀገረ ስብከት፣ ከሀገረ ስብከት ወረዳ እያለች አጥቢያ፣ ከአጥቢያ ንስሐ አባትና መንግስት አሁን 1 ለ5 የሚለው እኮ የንስሐ አባትና የልጅን ዘዴን ነው። እንዲህ አይነት ዓለም አቀፋዊት ቤተክርስቲያን፣ ፊደል ቀርጻ የሰጠች ቤተክርስቲያን፣ ብቸኛዋ በአፍሪካ የራሷ ፊደል ያላት ቤተክርስቲያን፣ ኪነ ጥበብ ኪነ ህንፃ ለዓለም ያበረከተች ቤተክርስቲያን፣ ስነ ጽሁፍን ለዓለም ያበረከተች ቤተክርስቲያን፣ ዩኒቨርሲቲን አባ ጊዮርጊስ ዘጋስጫ የወጡበት ሐይቅ እስጢፋኖስን የመሰረተች ቤተክርስቲያን ዛሬ ትምህርት በቴሌቪዥን መስኮት ላስተምር ስትል ባለሀብት ጠፍቶ ሊዘጋ ነው ማለት ይሄ በጣም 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 የሚያሳዝን ነው። ሌሎች 20፣ 30 አይደለም 100ም ይኑራቸው፣ እኛ ለምን አላቸው አይደለም። እኛ ግን ብንተባበር ኖሮ በርካታ ስራ መስራት እንችል ነበር። ለምሳሌ ግብፅን እንኳን ብንወስድ ፊልም ሰርተው ሰርተው መጨረሻ ምን አሉ? ኢትዮጵያዊ ሙሴ ጸሊም ብለው በራሳችን ሰሩ። Audio visual የለንም፣ የፊልም library የለንም፣ የምንቀረጽበት ቦታ የለንም። ፊልም እናሳይ ብንል የፊልም አዳራሽ እንኳን የለንም።
አባቶቻችን ጳጳሳት እንኳን የሚታከሙበት የራሳቸው የሆነ ሆስፒታል እንኳን የለንም። ጳጳሳት ሲታመሙ አልፎም ሲሞቱ የት ነው የሚታከሙት? ማን ነው ገላቸውን? የጳጳስ እኮ ቆቡን እንኳን አይታይም ሳይወልቅ። የጳጳስን ገላ መንካት አይቻልም። ግን የት ሆስፒታል ነው ዛሬ እየታከሙ ያሉት? ይሄ የሚያሳየው የእኛን ህብረት አለመኖር ነው እና በጣም ነው የሚያሳዝነው። ማንቂያ ደውል ተነስቶ እንቅስቃሴ ጀምሮ ብዙዎቹን እያነቃ እየተንቀሳቀሰ ይገኛል። በአውደ ምሕረት ላይ መምህር ምህረተአብ ሊያስተምር ሲመጣ ሰው መብዛቱ የሚያስደነግጠውና የሚያስቆጨው አለ። ለሌላ ሲሆን የሚታገዝ፣ እዚህኛው ሲሆን ግን አመፅ የሚመስልበት አለ። ነገር ግን ደስ የሚለው ይሄ ያልፋል። ይሄ የጨለማው ዘመን ያልፋል። እኔ መምህር ምህረተአብ አሰፋ ለዘማሪ ዲያቆን ቴዎድሮስ ዮሴፍ የሰጠው መዝሙር አለ። እንዲህ በአራት ነጥብ ሊዘጋ ምዕራፉ የሚል። መዘጋቱ አይቀርም። ስደቱ አቆሞ ሁሉ ነገር አልፎ ቤተክርስቲያናችን በክብር ሰገነቷ ላይ መቆሟ የማይቀር ነው። አንድ የማንቂያ ደውል አይደለም፣ 10ና 20 መቋቋሙ የማይቀር ነው። በእግዚአብሔርና በኢትዮጵያ መቼም ተስፋ አንቆርጥም። የተዋሕዶ ምዕመናን የትም ቦታ ያሉት በተለይ ድሃው ሕዝብ የሚረዳ ነው። ከሀብታሙ ይልቅ ድሃው ሕዝብ የሚረዳ ነው እና ተባብረን የማንቂያ ደውሉ የሚቀጠልበትን መንገድ እናመቻቻለን ብዬ ተስፋ አደርጋለሁ። ህዝቡ ደግ ህዝብ ነው። ለሁሉም ሰው የሚደርስ ህዝብ ነውና እኔ የሚቻለንን እናደርግ። እድለኛ ከሆንን ነው። ያው የታደለ ቆዳ ለከበሮ ይውላል፣ ያልታደለ ቆዳ ለጅብ ይውላል እንዲሉ አባቶች፣ ከታደለ ነው ገንዘባችን የእግዚአብሔር ድምፅ እንዲሰማ የሚያደርግ፣ እግዚአብሔር መልእክት እንዲተላለፍ የሚያደርግና እኔ ከተስፋው እነሳለሁ። እኔ ራሴ እንደው 10,000 ብር እኔ ልጀምር። ማንቂያ ደውል መቼም ይሁን መቼ አይዘጋም። ራሴ 10,000 ብር መነሻ እናድርግና በዓለም ላይ ያላችሁ ሁላችንም ተባብረን መምህር ሞራሉ ሊነካ አይገባም። ህይወቱን ሰጥቶ እያገለገለ ነው ያለው። እየተዛተበት እያገለገለ ነው ያለው። በሞት ውስጥ ሆኖ እያገለገለ ነው ያለው። ለሌላው ሽልማት ይሰጠዋል፣ ለሌላው በጀት ይሰጠዋል። እሱ የቤተክርስቲያናችን ጌጥ ሆኖ አገልጋይ ሆኖ በየበረሃው በተለያየ ቦታ በማገልገሉ ሁልጊዜ በሞት ውስጥ ሆኖ ተስፋ ባለመቁረጥ እያገለገለ ነው ያለው። ህብረት ይሻለናል። መነቃቀፍ ይቁም፣ መተማማት ይቁም፣ መጠላለፍ ይቁም። አንዳችን አንዳችንን ደግፈን እንቁም። የአንድ ሰው መቆም ለአንድ ሰው ብርቱ ነው፣ ያጠነክረናል። ስለዚህ በእንደዚህ በሞት ውስጥ ሆኖ እያገለገለ እያለ ሆዴ ይሙላ ደረቴ ይቅላ ቢል እኮ የትኛውም ሀገር እንደ ማንኛውም አገልጋይ መኖር ይችላል። መሀል ከተማ ውስጥ ሆኖ እየተጋፈጠ ያለ፣ ፊት ለፊቱን እየተናገረ ያለ መምህራችንን ልንደግፍ ይገባል። አገልግሎቱን ልንደግፍ ይገባል። ሞራሉን ልንጠብቅ ይገባል። እኔ እርግጠኛ ነኝ ህዝቡ ይደርሳል። እግዚአብሔር የነካው ህዝብ ይደርሳልና ይሄ ማንቂያ ደውል በተሻለ መልኩ እንደሚሄድ ተስፋ አደርጋለሁ። ሁላችንም በየትኛውም ዓለም ላይ ያለን እግዚአብሔር ሆይ ፍቀድልኝ፣ ገንዘቤ በጎ ነገር ላይ እንዲውል በሉ። እግዚአብሔር ያልፈቀደለት ሰው ገንዘቡ እዚህ ላይ አይውልም። አንዳንዱ ሐሜተኛ ነው፣ አንዳንዱ ክፋት ነው፣ አንዳንዱ ቅናት ነው። ቅናት አጥንትን ያነቅዛል ይላል። እባካችሁ የተዋሕዶ ልጆች አንድ እንሁን። አሁን አንድ ሆነን የምንሻገርበት ዘመን ነው። አሁን የምንጠላለፍበት ጊዜ፣ የምንተቻችበት ጊዜ አይደለም። የምንተማማበት ጊዜ አይደለም። እቺን ቤተ ክርስቲያን ለማጥፋት በተለያየ መልኩ እየመጣ ነው ያለው። ይሄንን አንዱ የሚሰራውን ሌላው ሊደግፍ፣ አንዱ የሚሰራውን ሌላ ሊያበረታ ይገባልና ይሄ የማንቂያ ደውል የሁላችንም ነው በማለት ልንሰራ ይገባል። EOTC የቤተ ክርስቲያናችን ነው። የማህበረ ቅዱሳን ሚዲያ የቤተ ክርስቲያናችን ነው። የእኛ ሚዲያ ነው። ልንመለከትና ልናግዝ የሚገባው ይሄን ነው። ስለዚህ ከነዚህ ውስጥ በትልቅ ድጋፍ የሚያስፈልገው በአሁን ሰዓት ሁላችንም ልንረባረብ የሚያስፈልገው የማንቂያ ደውልን ነው። ጠላት ደስ ሊለው አይገባም። የእኛ ጠላት ሰው አይደለም፣ ሰይጣን ነው፣ ዲያብሎስ ነው። ጉባኤ እንዲቋረጥ ይፈልጋል። አሁን ደግሞ ቴሌቪዥን ፕሮግራም እንዲቋረጥ ይፈልጋልና ተዋህዶ መካን አይደለችም እያሃዲጋ ነው ያለ ሰው አገሪቷን አይተውምና በርካታ ሰዎች እኛም ማናቃቸው እግዚአብሔር የሚያውቃቸው ስላሉ ስራው ሊቀጥል ይገባል። ሁላችሁም የሚቻላችሁን እንድታደርጉ በሀሳብም በምክርም በእውቀትም በማቴሪያልም ይሄንን ጣቢያ እንድትደግፉ አደራ እንላለን።
እንግዲህ እንደሰማችሁት ነው። አሁን ሚዲያ ስናወራ ስለ ትልቁ ሚዲያ ወይም ደግሞ በትልቅ ደረጃ ስለሚደራጀው አይደለም። አንድ የቴሌቪዥን ሳተላይት ላይ የሚተላለፍ መንፈሳዊ መርሃ ግብር በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ጠበቃ በመሆን በጥቃቶቻችን ጊዜ ሁሉ ቀድሞ በመድረስ ልትመለከቱ ትችላላችሁ። የጥር አንዱን ማንሳት እንችላለን። የወይብላውን ማንሳት እንችላለን። በበርካቶች ነገር ላይ ቀድሞ የሚገኝ መርሃ ግብር ነው ይሄ መርሃ ግብር።
ዛሬ ላይ በአገራችን ኢትዮጵያ በተለይም በመዲናችን አዲስ አበባ እንኳን ሳይቀር ሌሎች ለስጋና ለፍሪዳ ተከታዮቻቸውን ገንዘብ ይጠይቃሉ፣ ያወጣሉ። እኛ ወንጌል ለምንመገብበት ያለንን ብናወጣ ምንድን ነው እሱ ኪሳራችን? በቸገረን ጊዜ ሄደን የምንማጸንባትን ቤተክርስቲያን ደጇ እንዲዘጋ፣ ስርዓቶቿ እንዲዛነፉ፣ እንደዚህ አገልጋዮቻቸው እንዲዋረዱ፣ ከተቻለም ከሀገር እንዲወጡና አገልጋይ እንዳይኖረን፣ መካሪዎች እንዳይኖሩን፣ ጠባቂዎች እንዳይኖሩን የሚደረገውን ጥረት ምናልባትም እንግዲህ ማገዝ ነውና ዛሬውኑ መንቃት መቻል አለብን። እስካሁን በውስጥ በውጪም በተለያየ መልኩ እገዛችሁን እያደረጋችሁ ሊሆን ይችላል በተለያዩ አጋጣሚ። ዛሬ ግን ፊት ለፊት ተገናኝተን ቢያንስ ይህንን ጉባኤ ወደፊት እናስቀጥል። ይሄ ጉባኤ የሚያስተምረው ለሀገር የሚሆኑ ወጣቶች እናፍራ፣ ለቤተ ክርስቲያን የሚሆኑ ወጣቶችን እናፍራ፣ አረጋውያን ባሉበት ይከበሩ፣ የቤተ ክርስቲያን ቅርስ ተጠብቆ ይቀመጥ፣ ኢትዮጵያ ከነክብሯ ትሁን ነው እንጂ ኢትዮጵያ ላይ ድንጋይ ይዞ የሚወረውር ወጣትን አሊያም ደግሞ ትውልድን አይደለም የሚያፈራው። ስለዚህ በአንድም በሌላም መልኩ የመንግስት አመራሮችም ሊሆኑ ይችላሉ እንሰራዋለን የሚሉትን ስራ ቀድሞ የተሰራች ቤተክርስቲያንን ያንን ታሪክ ነው እያስቀጠልን ያለ ነው። ይህ አገልጋይ ምናልባት ዛሬ የኛ ሆነና እንደዚህ ምናልባት ለአንድ ፕሮግራም መለመን ጀመርን እንጂ የሌላ ሆኖ ቢሆን ኖሮ ምንድን ነው እሱ ልንመለከት የምንችለው? እያየን ነው፣ እየተመለከትን ነው። ይሁን ይደረግላቸው፣ ሰዎች ሁሉ ሲያገኙ ደስ ይለናል። ግን አሁን እኛ ለእኛ እየሆንን አይደለም፣ አገልጋዮቻችንን እያከበርን አይደለም። ከፊት ወጥተን ስለ ተዋህዶ ፊት የሆኑ ሰዎችን መተቸት ላይ ነው እየመጣን ያለ ነውና እሱን ትተን ማገዝ መቻል አለብን። ቢያንስ በዚህ ሚዲያ እንኳን፣ አሁን በምትከታተሉት ሚዲያ እንኳን ከግማሽ በላይ subscribe የሚያደርጉት፣ share የሚያደርጉት ምናልባት ይህንን ዓላማ የሚደግፉ አይደሉም። ምክንያቱ ደግሞ ይህንን ለመከታተል ለመስማት አይደለም። ከዚህ የሚተላለፉ መልእክቶች ወደ ሌላ ቦታ እንዳይዛመቱ አፍኖ ለማስቀረት፣ ሞራል ለመንካት የሚደረጉ ጥረቶች ናቸው። ይሄንን ማሸነፍ መቻል አለብን። ሊገቡን ይገባሉ። እዚህ የምናያቸውን አስተያየቶችን ጨምሮ ማለት ነው። ስለዚህ ያሉንን ነገሮች በሙሉ ሳንሰስት ዛሬ ለቤተ ክርስቲያናችን እናውል ካልን ጊዜው አሁን ነው። አንድ ቤተ ክርስቲያን ገንብተን ዛሬ 10 እና 20 ሰው የሚሳለምባቸው ሰዎችን እያጣን ነው በተለያዩ ምክንያቶች። ዛሬ ግን በሚሊዮኖች የሚከታተሉትን መርሃ ግብር ምናልባት መደገፍም ብዙ አብያተ ክርስቲያናት ላይ የሚሰጡትን አገልግሎት በብዛት እንደማድረስ ነው የሚቆጠረውና ዛሬ ፈተና ላይ ነን። ያንን ፈተና ማሸነፍ መቻል አለብን። ማገዝ የህይወት መስዋዕትነት አልተጠየቀም። የጊዜ መስዋዕትነት አልተጠየቀም። ሀብት ንብረታችን፣ ብዙ ነገሮቻችን ጥለን እንድንመጣ አልተጠየቀም። ባለንበት የምንችለው እጃችን ላይ ስልክ አለ። በአጭር የስልክ መልእክት ወይም ደግሞ በ mobile banking ሊሆን ይችላል። የአቢሲኒያ 2111 ነው። የአቢሲኒያ የባንክ account አለን። 2111 ነው። ቀጥታ የአቢሲኒያ ባንክ የማንቂያ ደውል ነው የሚለው። ንግድ ባንክ ደግሞ 1040 ነው። ወንድሜ ኢንጂነር ግሩም በኋላ ይነግራችኋል። እነዚህን ቴክኖሎጂዎች በመጠቀም በጣም GoFundMe ውን የምንነግራችኋለን። 70 ሚሊዮንን ስንል መምህር ቢያንስ አንድ ሰው ዛሬ ላይ 1 ብር አይደለም 10 ብር የመስጠት ችግር ያለበት አይመስለኝም። 10 10 ብር በየቤታችን ብናወጣ ይሄንን መርሃ ግብር አይደለም ሌላ ቴሌቪዥን ልንከፍት እንችላለን። አሁን እየጠየቅን ያለነው ቴሌቪዥን ጣቢያ እንክፈት አይደለም። በወር 180 ሺህ ብር ያስፈልጋል። በአመት ሲመጣ ደግሞ 1.8 ሚሊዮን ብር ማለት ነው። ወደዛ ሁለት ነጥብ ምናምን ግድ የለም 3 ሚሊዮን እየጠየቅን ያለነው 70 ሚሊዮን ህዝብ 3 ሚሊዮን ብር ነው እየጠየቅን ያለነው። 3 ሚሊዮን ብሩ ደግሞ መጥቶ ለግል ለመኪና ወይም ደግሞ ለመኖሪያ ወይ ለሌላ ነገር አይደለም። ይህንን አገልግሎት ለሚሰጡ በጣም በትንሽዬ ፍራንክ የሚሰጡ አገልጋዮችን መደገፍ የሚቻልበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአየር ሰዓት የሚሸፈንበት፣ EOTC በነፃ ያልሰጠን ሳተላይቱን መክፈል መቻል አለበት፣ ሰራተኛውን መክፈል ማስተዳደር መቻል አለበት እንጂ አገልግሎቱን በመጥላት አይደለም። ምናልባት የስቱዲዮ ወጪዎቻችን በወር 50 ሺህ ብር ነው አሁን ሰዓት ላይ ማለት ነው። የካሜራማን አለ፣ የ editor አለ፣ የሰራተኛ ክፍያ ደግሞ እንደዚሁ 80 ሺህ ብር ይመጣል። የቴሌቪዥን የአየር ሰዓት በወር የሚከፈለው ደግሞ 50 ሺህ ብር ነው። ይሄንን 180 ሺህ ብር ሁለት ሌላው ሳይጨምር የቤት ኪራዩን እንግዲህ ሌላውን ሳንመጣ መደበኛ እንኳን ያለው 180 ሺህ ብር ነው። እናምጣው ካለን በጣም ብዙ ነው። እስከ 500 ሺህ ብር ይደርሳል በወር ወጪያችን ማለት ነው። ስለዚህ ሁለትም ሶስትም አራትም እየተኮነ የአንድ ወር የቻለ የአንድ ወር ብሎ በእርግጠኝነት ተዋህዶ እንዳላት ተስፋ እንዳላት ልጆች እንዳለን ብርቱ ልጆች በእርግጠኝነት አንዱን ሰው የአንድ ወር መሸፈን የሚችልበት ነበር። እድለኛ ስላልሆንን ነው እንጂ በየመድረኩ እኮ አሁን ለፖለቲካ ወይም ደግሞ በየአካባቢው አዋጣ ለሚባል አንድ ሰው ከ5 ሚሊዮን ብር በታች የሚሰጥበት አይደለም።
ለቅድስት ቤተክርስቲያን ግን የሚሰጠው ለምንድን ነው የሚያሰስተን ብለን ስናስብ በአንድም ቦታ ምናልባት ባለሀብቶቻችን ሳይሰጡ ፈልገው ሳይቀር ሳይሰጡ መስጠት ሳይችሉ ቀርቶ ሳይሆን እንዳይሰጡ ስለሚደረግ ነው። በቅርቡ ይህንኑ አገልግሎት እናግዝ ብለን ምናልባት ተሰምቶ ስለሚሆን አንድ መርሃ ግብር አዘጋጅተን ነበር። ያ መርሃ ግብር ስም ነው የተረፈን እንጂ ከስም ውጪ መጥቶ እኛ ጋር አንድ አገልግሎቱን የደገፈ ይሄ ነው የሚባል ፍራንክ እንኳን የመጣ አልነበረም። ከፍተኛ ፍራንክ የተሰጣቸው ወይም ደግሞ ቃል የገቡ ሰዎችን በማግስቱ ሳንደውልላቸው የኢንቨስትመንት የሚያደርጉበትን መሬታቸውን የተቀሙ፣ ለሌላ ቤተ እምነት የተሰራባቸው እንዲህ አይነት ባለሀብቶችን የማሸማቀቅ ስራ የተሰራበት ነውና ባለሀብቶቻችንም ወደው እንዳልሆነ እናውቃለን። ግን እኛ አንድ ሁለት ሶስት ሆነን የምንሰራው ይበልጣል። በህብረት ከሆነን እንችላለን። የወሩ ብዙ አይከብደንም። በእርግጠኝነት ለአንድ ዓመት የሚችል ለአንድ ዓመት ካልቻለ ግን ለወርም ለሁለት ወርም ለሶስት ወርም እያለን የማንቂያ ደውላችንን ማስቀጠል መቻል አለብን። አገልግሎቱን መደገፍ መቻል አለብን። ሌላ ነገር ተሰምቶ ከሀገር እንዲወጣ በአንድ ወቅት እኮ መምህር ምህረተአብ አሰፋ ለአገልግሎት ከሀገር ሲወጡ ምናልባት እንግዲህ ሲባል የነበረው ምንድን ነው? ምኞታውን ነበር ሰው ሲናገር የነበረው። አይመጡም፣ በዛው ይቀራሉ፣ ሸሽተዋል፣ ከርተዋል፣ ዝም ብላችሁ ነው ስትጮሁ የነበሩ የሚል ነበር። ስለዚህ ሲመለሱ ደግሞ ያገኘነውን ረፍት፣ ሲመለሱ ደግሞ ለተዋህዶ ያሳዩትን አርበኝነት የምናየው ነገር ነውና ያንን ከምትለው ሀሳብ ውጪ ዛሬ በተግባር መደገፍ የምንችልበትን አጋጣሚ ነው ያመቻቸ ነውና ቅድም ልክ እንዳልነው ስልክ ቁጥሮቻችንንም እንደዚሁ እናስቀምጥላችኋለን። እዛም እነ ቢኒ ያስቀምጡልናል። 0911 60 42 36፣ 0911 60 42 36፣ 0908 77 42 10፣ 0908 77 42 10፣ 0930 28 92 73፣ 0930 28 92 73፣ 0913 64 20 12፣ 0913 64 20 12። እነዚህ ስልክ መስመሮቻችን እየደወላችሁ ምን እናድርግ ካላችሁ ማድረግ የምትችሏቸውን ነገሮች እንነግራችኋለን። በግዴታ የግዴታ በባንክ አካውንቱ በማንቂያ ደውል ማህበር አስገቡ አይደለም እያልን ያለ ነው። ሄዶ ማስገባት ይቻላል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን EOTC የዓመቱን እችላለሁ፣ የወሩን እችላለሁ፣ የስድስት ወሩን እችላለሁ፣ የሶስት ወሩን እችላለሁ ብላችሁ ራሳችሁ ሄዳችሁ ከፍላችሁ receipt
ባስቀመጥነው ስልክ communicate ያድርጉንና
communicate አድርገው ይሄንን ማድረግ የሚቻልበት አማራጭ አለና ምናልባት ወደ እናንተ ልምጣ።
መልካም።
ግሩሜ ነው።
እሺ፣ እኔ አሁን የተቀመጡ ስልኮች አሉ። በዚህ ጉዳይ እኛ መክፈል እንችላለን፣ ሌሎችንም አማራጮች ማድረግ እንችላለን የሚሉ ሰዎች ካሉ አሁን ባስቀመጥናቸው ስልኮች contact ብታደርጉን በቀላሉ እኛ ሄደን ማገናኘትም እዛም ሄዳችሁ የምትከፍሉበትን መስመር ማሳየት ስለሚቻል በዚህ መንገድ ሁላችንም የጋራ ትብብር እንድናደርግ ጥሪያችንን እናቀርባለን። በስልኮቻችንም ደውላችሁ ቃል መግባትም የተለያዩ ነገሮችን ማድረግ የምትፈልጉ ሰዎች ካላችሁ በዚህኛው አሁን ባስቀመጥናቸው ስልኮች መደወል ትችላላችሁ። ምናልባት ስልኮቹን ለማስታወስ ያህል 0911 60 42 36፣ 0911 60 42 36፣ 0908 77 42 10፣ 0908 77 42 10፣ 0930 28 92 73፣ 0930 28 92 73፣ 0913 64 20 12፣ 0913 60 20 12 በሚል ስልኮች መደወል ይቻላል። የኢትዮጵያ ንግድ ባንክ ማንቂያ ደውል በሚል 1040 ንግድ ባንክ አለ። አቢሲኒያ ባንክ 2111 በሚል የተከፈተ አለ። ስለዚህ በእነዚህ አካውንቶች ማስገባት የምትችሉ ሰዎች አድርጉ። GoFundMe ውን ምናልባት link ኡ ስላለ እዛው ላይ ስላለ እሱን በማየት የምትችሉትን ነገር ማድረግ ትችላላችሁ። እኛም ደግሞ ከስር ከስር እያየን ያሉትን ነገሮች ወደ እናንተ ለማቅረብ እንሞክራለን። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ መልካም ነገር በሚሰራበት ሰዓት የተለያዩ ፈተናዎች ይኖራሉ። ግን ፈተናዎቹ መልካምን ስራ ወደኋላ አያስቀረው። ስለ ማንቂያ ደወል ስናነሳ እኮ ሰይጣን ይንጫጫል፣ ይቃጠላል። ስለ ቤተክርስቲያን ስናነሳ ይቃጠላሉ። ምክንያቱም ወንጌል ለነሱ ወንጀል ሆኖባቸዋል። ንስሐ ግቡ ለነሱ ወንጀል ሆኖባቸዋል። አመንዝር፣ ስከር፣ ጨፍር ቢባል ኖሮ ደጋፊ ብዙ ይኖራል። የሚረዳ ስፖንሰር ብዙ ይኖራል።
ነገር ግን ወደ ቤተ ክርስቲያን ተመለሱ፣ ንስሐ ግቡ፣ ቁረቡ። ወጣቱን ከድንጋይ መወርወር ወደ ሳንቲም መወርወር ማምጣት፣ ከአጫሽነት ዕጣን እንዲጨስበት ማድረግ፣ ከመጠጥ ጨላጭነት ወደ ጸበል እንዲጠጣ ማድረግ ለሴጣን ምንጊዜም አያስደስተውም። ለክርስቶስ ያልተኛ ነውና፣ ክርስቶስን የፈተነ ነውና የሰው ልጅንም ይፈትናል። ስለዚህ እኛ የምናወራ ከሚመስሉን ጋር ነው። ዓላማችንን ከሚደግፉ፣ ቤተክርስቲያንን ከሚደግፉ፣ ወንጌልን ከሚደግፉ ከኦርቶዶክስ ተዋሕዶ አማኞች ጋር ነውና እንቅስቃሴያችን። ሁላችንም በዚህ መልኩ ተባብረንና ተጋግዘን ይሄ የተጀመረውን ቅዱስ ዓላማ ከግብ ልናደርስ ይገባል። በምንም መልኩ ወደኋላ የሚቀርበት ነገር አይኖርም። ዋጋ ከፍለን የተጀመረውን በጎ ስራ እንዲቀጥል ልናደርግ ይገባልና በተለያየ ዓለማት ያላችሁ የተዋሕዶ እምነት ተከታዮች በሙሉ ለዚህ ቅዱስ ዓላማ ከዚህ ማንቂያ ደውል ጎን እንድትሆኑ አደራ እንላለን። ጥሪያችንን እናስተላልፋለን። ሀሳብን በመስጠት እንዲህ ብትሰሩ የተሻለ ነው በማለት ዛሬ ብቻ አይደለም ነገም ተነገ ወዲያም ለሌሎችም ሰዎች በማጋራት የሚቻላችሁን እንድታደርጉ እናሳስባችኋለን። ይህ የምንጾመው ጾም የንስሐ ጾም ነው። የፍቅር ጾም ነው። ስለ ሀገራችን የምንጸልይበት፣ የምናለቅስበት፣ መገዳደሉ፣ ደም መፋሰሱ፣ መፈነቃቀሉ በቃችሁ እንዲለን እግዚአብሔር እንዲታረቀን፣ ባቢሎን የሆነ ቋንቋችን ወደ መግባባት እንዲቀየር የምናደርግበት ጾም ነው። ከእመቤታችን ታላቅ በረከት የምናገኝበት ጾም ነው። በዚህ በጾም ውስጥ ደግሞ አንድ ፍሬ እናፍራና ይሄንን የማንቂያ ደውል በሁለት እግሩ በደንብ አድርገን እናቁም የሚለው ላይ ሁላችንም የድርሻችንን የውዴታ ግዴታ እንድንወጣ አደራ እንላለን። ግዴታም አለብን እኮ፣ የቤተክርስቲያንን ድምፅ የማቆየት ግዴታ አለብን። ስለዚህ የሰማችሁ ላልሰሙት በማሰማት ህብረታችንን፣ አንድነታችንን ዓለም እንዲያውቀው እንድታደርጉ በእግዚአብሔር ስም ጥሪያችንን እናስተላልፋለን።
እንግዲህ በተደጋጋሚ በዚች 16 ቀን ውስጥ እንመጣለን። ምክንያቱም የዓመቱን መሸፈን መቻል አለብን። አሁን የምናወራው ነገር እናንተም ስትሰሙን እንዲሁ ቀለል አድርጋችሁ ማየት መቻል የለብንም። የተዋህዶ ድምፅን ነው እንደግፍ እያልን ያለ ነው። በብዙ ነገሮች የመጡብንን ችግሮች እናያለን። የሚመጣውን እግዚአብሔር የያዝልን። ቢሆንም ግን አብረን የምንሰማበት፣ አብረን የምንጮህበት፣ አብረን ጥያቄ እንኳን ካለን የምንጠይቅበት ድምፃችን ነው። ይሄ የማንቂያ ደውሉ በየአካባቢው እየሄደ ወጣቶችን፣ አዛውንቶችን፣ እናቶችን፣ ሴቶችን ተዋህዶን የሚያጸናበት አንደኛው መርሃ ግብሩ ነውና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘወትር እሁድ ከ4 ሰዓት እስከ 6 ሰዓት ድረስ የሚተላለፈው፣ በገጠሪቱ የሀገራችን ክፍሎች ደግሞ ያሉ ዜጎች ይሄ ማንቂያ ደውል እዛ መሄድ አይችልም እንደምትመለከቱት ምክንያቱም አገልግሎቶች እዛ ሊጀመሩ ሲሉ ደብረ አስተዳዳሪዎች ጭምር አገልግሎት እንዳይሰጥ ከዚህም ጉዞ እንዳይደረግ በርካታ ነገሮች ይደረጋሉ። የሀገራችን ሕዝብም ያለበት ሁኔታ የተራራቀ ከመሆኑ ጋር ተያይዞ በብዛት ሰብሰብ ብሎ የሚመለከትበትን አማራጭ ማጣቱ እንደ አንድ የሚያንገበግበው ሆኖ ሳለ በቤቱ ግን ወንጌልን የሚሰማበት፣ የተዋህዶን ድምፅ የሚሰማበት፣ ዘወትር እሁድን ናፍቆ የሚመለከተውን ድምፅ እንዳይቆም የበኩላችንን ድርሻ ማድረግ መቻል ነው ያለብን። መሆን የነበረበት ለዚህ ቴሌቪዥን ቻናል ፕሮግራም መጠየቅና መለመን አልነበረብንም የነበረብን። በዚህ ሰዓት ይሄንን አገልግሎት፣ መንፈሳዊ አገልግሎት የሚሰጠውን ወንድማችንን እንዴት እናግዝ፣ እንዴት እንርዳ ነበር የግሉ ህይወት ላይ። አሁን ስለ ግል ህይወት አይደለም እያወራን ያለ ነው፣ በዛም የተቸገረም ስላልሆነ ማለት ነው። ግን አገልግሎቱ ለሁሉም እንዲደርስ ብዙ ሰዎች ያስፈልጉታል። ብዙ አገልግሎቶች፣ ብዙ ማቴሪያሎች፣ ብዙ ገንዘብ በወር ያስፈልጋልና በግል መሸፈን የማይቻል ስለሆነ እስካሁንም አብረው የነበሩ ወንድሞችና እህቶች ብቻቸውን እዚህ ድረስ ተጉዘዋልና እናንተንም ጨምሮ ከዚህ በኋላ የእናንተ እገዛ ደግሞ የበለጠ ስለሚያስፈልግ በህብረት ብዙ ነገሮቻችን የምንችል ስለሆነ ህብረታችንን አሳይተን የማንቂያ ደውሉን እንደዚሁ ማንቀሳቀስ መቻል አለብን። 180 ሺህ ብር ብዙ ሆኖ አይደለም፣ ግን ከብዶናል። ምክንያቱም ህብረት ስለሌለን። በሌላው ቤት ግን 180 ሺህ ብር በአንድ ቀን ሳይሆን በስልክ ጸሎት የሚመጣ ክፍያ ነው። ወጣቶቻችን እየሄዱ ነው። ቤተክርስቲያን እየተዘጋ ነው። አማኞች እየተሰደዱ ነው። ብዙ ችግሮች እየመጡ ነው። ያንን መቋቋም የምንችል ከሆነ ድምፅ የሆነንን ድምፅ መሆን መቻል አለብን ማለት ነው። ድምፅ ለሆነን ድምፅ መሆን መቻል አለብን። 180 ሺህ ብር ዛሬ አቅሙ ያላቸው የፋብሪካ ባለቤት፣ የድርጅት ባለቤት በጣም እልፎች ናቸው። ዛሬ ከእከሌ አትግዛ፣ ከእከሌ ግዛ፣ ይሄንን አድርግ እየተባለ የተዋህዶ ባለሀብቱ ወደ ኋላ እየተገፋ ባለበት ሁኔታ ላይ ተዋህዶ ባለሀብቱም መንቃት አለመቻሉ ለምን የሚያስብል በቤተ ክርስቲያን በር ላይ ጧፍና ምኑ የሚሸጠው ምናልባት የተዋህዶ ልጅ እንኳን አይደለም፣ በዚህ እንኳን ተሰማርተን ይሄንን ፕሮግራም መደገፍ የምንችልባቸው በደንብ መንቃት ያለብን ብዙ ነገሮች አሉ። ዛሬ አንድ ስለ ተዋህዶ ሀሳብ ስናነሳ ዩቲዩቦች እየተዘጉ፣ ፌስቡኮች warning እየተሰጣቸው፣ ቲክቶኩም ብዙ እንደዚህ እየተደረገ ነው። መንቃት መቻል አለብን፣ መተባበር መቻል አለብን። ስለ ማንቂያ ደወሉ ብቻ ሳይሆን በአጠቃላይ የኦርቶዶክስ ልጆች አሁን ደግሞ ያንን ኦርቶዶክስን የሚያነቃውን መርሃ ግብር እንዳይቋረጥ የበኩላችንን ማድረግ መቻል አለብንና ብዙ ከባድ አይደለም። 2111 የኢትዮጵያ የአቢሲኒያ የባንክ አካውንት ነው። የኢትዮጵያ ንግድ ባንክ 1040 አጭር ቁጥር ናቸው። የማንቂያ ደውል ብላችሁ ብትልኩ እንግዲህ ይደርሰናል። ከዚህም ባለፈ በግላችሁ ሄዳችሁ ቅድም ልክ እንደተባለው በቅድሞቹ ስልክ መስመሮች ደውላችሁ እኛን ምን እናድርግ ብትሉን እንግዲህ የምታደርጉትን እነግራችኋለን። በእርግጠኝነት የሚቀጥለው አንድ ዓመት የማንቂያ ደወል በተዋህዶ ልጆች ብርታት የምናስብ አይሆንም ብዬ አስባለሁ። መምህር።
አዎ፣ እሺ፣ እንግዲህ ይኸው ነው ዛሬ ዋናው ነገር። ከዚህ የበለጠ ነገር የለም። ለግለሰብ የምናደርገው ነገር የለም። የአንድ ሰው መዳን በእግዚአብሔር ዘንድ በመላእክት ዘንድ ደስታ ነው። ለጥሩ ነገር መልካም ምክንያት መሆን ደግሞ ከዚህ የበለጠ በደንብ እስቲ ለጥሩ ነገር ምክንያት ከመሆን የበለጠ ምንም ነገር የለምና እግዚአብሔር አምላክ እንዴት ላጥፋቸው ሳይሆን እንዴት ልማራቸው ነው። ከብዙ ኃጢአታችን ከብዙ በደላችን ይልቅ በደቀ መዝሙር ስም የሰጠናትን ቀዝቃዛ ውሃ አይቶ የሚምር አምላክ ነው። ምክንያቱም እግዚአብሔር ከስንዴ መሃል እንክርዳድ የሚፈልግ አምላክ ሳይሆን ከእንክርዳድ መሃል ስንዴውን የሚያወጣ ነው። ኃጢአተኛ ሆነን ኃጢአተኞችን መውደድ አቅቶን ስንገፋ፣ ንጹሑ እግዚአብሔር ግን እኛን ይወደናል። ስለዚህ የእግዚአብሔር ዓላማ ሰዎች እንዲድኑ ነው። ሰዎች እንዲድኑ ምክንያት ለመሆን ደግሞ እኛም ጋር መምጣት አይጠበቅባችሁም። ሄዳችሁ ይህን ያህል ጊዜ ለአንድ ወርም ለሁለት ወርም እኔ ችያለሁ ከፍያለሁ በሉ። እያገለገልንበት ያለነው ሁላችንም ነን። ሁሉም ኦርቶዶክሳውያን መምህራን ጸጋ ያላቸው በሙሉ ይጠቅማል፣ የተዋህዶ ልጆችን ያነቃል፣ ያሻግራል የሚሉትን ያጠነክራል የሚሉትን መልእክት በሙሉ የሚያስተላልፉበት ነው እና ለእኛ አውደ ምሕረታችን ናት። ስለዚህ ሚሊዮኖች እየዳኑበት ይጽናኑበት ያለ ነው። ለሰዎች መዳን ምክንያት መሆን ለራስ ነው፣ ለማንም አይደለም። እግዚአብሔር ከፈቀደ በቅርብ ጊዜ የ24 ሰዓት የራሳችን ቻናል ኖሮን ለሕፃናቱም፣ ለወጣቱም፣ ለአረጋውያኑም ትውልዱን የምንቀርጽበት ቤተክርስቲያናችን በተሻለ መንገድ እንድትገለገል የምናደርግበት ሁኔታ እያመቻቸን ነው። እስከዛ ጊዜ ድረስ ግን እግዚአብሔር የፈቀደላችሁ ሰዎች አድርጉ፣ ካልቻላችሁ ደግሞ አትጨነቁ። እግዚአብሔር የራሱ ሰው አለው፣ የሚያደርገውን እግዚአብሔር ያደርጋል እና በዚህ በረከት በመሳተፍ ሁላችሁም በራሱ ጥይት የሚዋጋ የለም። ድንብላል ታህል ነገር ሰጥተን ተራራ ያህል ነገር ነው የምንቀበለው። ለሰው ለሚቀር ነገር አይደለም የምናደርገው፣ ትውልዱን የምናነቃበት ነው። የቢሮ ኪራይ አለብን፣ ሰራተኞች አሉ፣ ካሜራማኖቹ አሉ፣ የኢንተርኔት አለ፣ በዛ ላይ አየር ሰዓት ክፍያ አለ። ስለዚህ ያንን ችለንላችኋል። እናንተ ጩሁ፣ አገልግሉ፣ ወደኋላ እንዳትሉ፣ በርቱ እንድትሉ ነው የተፈለገው እና ይህንን አብራችሁ መሳተፍ የምትፈልጉ ተሳተፉ። በረከቱ አያምልጣችሁ። የአቅማችሁን የተከፈተ የ GoFundMe account አለ። በሱ ላይ link ኡን ተጭናችሁ 10ሯ ብር፣ 50ዋ ብር፣ 100ዋ ብር ጥቅም አላትና ለዚህ ዓላማ በፍጹም መቋረጥ የለበትም። አናቋርጥም። አውደ ምሕረት ላይ የምናደርገው ለምሳሌ ባህር ዳር ላይ ወይ ጎንደር ላይ የምናደርገው አንድ ጉባኤ ይቀረጻል በባለሙያዎች። ከዛ በኋላ ደግሞ መላው ሲተላለፍ በቴሌቪዥን ደግሞ በሳምንት 3 ቀን በአራቱም ዓለም ክፍለ ዓለም ያሉት ደግሞ ሁሉም ይማራሉ። አስተሳሰባችን አንድ አይነት ይሆናል። የምናስተላልፈው መልእክት ተደራሽነቱ ሁሉም ጋር ይሆናል። ስላልሰማው ነው ይሄ መረጃ የለኝም የሚል ሰው አይኖርም እና ተዋህዶን እንዴት ሊናጠቋት እንዴት ሊያጠፏት እንደተነሱ በብዙ መንገድ እያያችሁ ነው። ሁሉም እየዘመቱባት ነው በሚታይና በማይታይ። ስለዚህ አሁን ምንድን ነው የምናደርገው? ከኔ ምን ይጠበቃል ነው። እግዚአብሔር አምላክ በማቴዎስ 25:31 ብራብ አበላኸኝ ብጠማ አጠጣኸኝ ነው የሚለው እንጂ ረሃብን ለምን አላጠፋህም፣ የውሃ ጥምን ለምን አላጠፋህም አይልም። እያንዳንዳችን የምንጠይቀው በተሰጠን መጠን ነው። እግዚአብሔር የሰጠውን ያህል ነው የሚጠይቀን እና ከኔ ምን ይጠበቃል? ምንድን ነው ማደርገው ነው። ሙያ ያለው በሙያው አጠገባችን ይቁም። አሁን ከምን ጊዜም በላይ ተጠናክረን መንፈሳዊ ትግላችንን የምንቀጥልበት ሰዓት ነው። ጠላቶቻችን እንዴት እየበተናቸው እንዳለ ታውቃላችሁ። የማንቂያው ደወል እኮ አሁን ትውልዱን ወጣቱን በሚዲያ ማንቃት ብቻ አይደለም፣ ሄዶ የአብነት ትምህርት ቤቶችንም እየሰራ ነው። ኢሉባቡር ላይ አሁን ከ40 በላይ፣ ከ48 በላይ የተዘጉ አብያተ ክርስቲያናትን ሄዶ እኮ እያስከፈተ ነው። የሚያስከፍተው ደግሞ መጀመሪያ ከዛው ቋንቋውን የሚችሉትን፣ ከዛው የተወለዱትን እየመለመለ ግዕዙን፣ ኦሮምኛውን፣ እንግሊዘኛውን፣ አማርኛውን ሁሉንም በሚችሉ መንገድ ተምረው ወጥተው ገጠሪቱ ቤተክርስቲያንን እንዲያገለግሉ የማንቂያው ደወል ብዙ ሚሊዮን ብሮችን አሰባስበው ከሊቀ ጳጳሱና ከስራ አስኪያጁ ጋር መቱ ኪዳነ ምሕረት ገዳም ላይ ስራ የሰራ ነው። ይህንን ያወቁ እኮ ሰላማዊ ሰልፍ ወጥተውብናል። መቱ ላይ ማንቂያው ደወል ሀሳቡ አይፈጸምም ብለዋል። እና ሊያስቆሙ ያስባሉ። ግን ጠላት ልንገራችሁ አይሳካለትም። እንደ እውነቴን ነው የምላችሁ፣ እየዞርን የምናገለግልባትን፣ እየዞርን ሄደን ወጥተን የምንገባባትን መኪናችን ሸጠን ቢሆን እናስቀጥላለን እንጂ የማንቂያ ደወል ትውልዱን እያነቃ ነው። በእያንዳንዱ ክፍለ ሀገር ውስጥ ሄደን ስንጠይቅ እኮ እኔ አየው በቴሌቪዥን፣ ነገ ጽንስ ላስወርድ ቀጠሮ ነበረኝ ክሊኒክ ሆስፒታል ሳይ ግን ለካ አንድ ሰው በማህፀን መግደል ወደ ኦርቶዶክስ ህብረት መጥቶ እንዳይደመር እድል መከልከል ነው። እና ለካ ጠላት በሰይፍ ገደለ ብለን ከምንጮኸው በላይ እንጮሃለን፣ እንዲገደሉን አቃጠሉ ብለን። እኛ የገደልናቸውስ በማህፀን ያሉ ማን ነው ድምፅ የሚሆናቸው? ማን ነው ለነሱ አፍ የሚሆናቸው? እንዴ አትግደሉን ብለው በአፋቸው መጮህ አይችሉም፣ ግን መኖር ይፈልጋሉ። ወደ ኦርቶዶክስ ወደ ተዋህዶ በረት ከኛ ጋር መጥተው መቆጠር፣ መዘመር፣ ቄስ፣ ዲያቆን፣ ፕሮፌሰር፣ ዶክተር፣ ኢንጂነር ሆነው ተዋህዶ ልጅ ባለማተብ መሆን ይፈልጋሉ። ግን ሚሊዮኖች በማህፀን በእኛው እጅ ተገለዋል። ቁጥር ነገ ላይ ዋጋ ያስከፍላል። በዚህ ላይ እንስራ እያልን ነው። ሴቶች እህቶቻችን በጋብቻ እንዳይሄዱ ቁጥር ዋጋ ያስከፍላል። የአንድን ሰው ዋጋ የማያውቅ አገልጋይ አገልጋይ አይደለም ብለን እየጮህን እየተናገርን ነው። የካህናት ክብር ይመለስ፣ የአባቶች ክብር ይመለስ እያልን ነው። ወጣት በቤተ ክርስቲያን ውስጥ ተደራጅተህ ወደ የሰንበት ትምህርት ቤቱ እየገባ ሰልጥን፣ ተማር፣ ተመረቅ፣ ሃይማኖትህን ታሪክህን እወቅ የሚል ቅስቀሳ እያደረግን ነው። በዚህ ሁኔታ ውስጥ ይህን አንደበታችን ለመዝጋት ከፍተኛ የሆነ ጥረት ያደርጋሉ። ያሳድዱናል፣ ደብዳቤ ያወጡብናል፣ እስር ማዘዣ ያወጡብናል፣ አጠገባችን ያሉ ወንድም እህቶቻችን ያስሩብናል። ብዙ ብዙ ነገር ይደረጋል። ባለጠጎች ያሉ የአየር ሰዓት እንዳይከፍሉ፣ ጉባኤ እንዳያዘጋጁ፣ አትርዷቸው ብለው ከጀርባ ፕሮጀክት ቀርጸው የሚንቀሳቀሱ የሚያስፈራሩ ኃይሎች አሉ። በዛ ሁኔታ ውስጥ ግን ሃይማኖቴ ማለት ምን ማለት ነው? እኔ አሁን በዚህ ሰዓት የምፈልገው ለእኔ ምንም እንድታደርጉልኝ አይደለም። በግሌ እግዚአብሔር ይመስገን ምንም ያጣሁት የለም። ስራዬ ግን ደስታዬ ግን አሁን ሁላችንም ቤተክርስቲያን እንቁም ነው። ያንን የምናደርገው ደግሞ እስቲ አንድ ሰው መጥቶ እኔ የአንድ ሳምንት እኮ የአንድ ወሩን እኮ ችያለሁ በቃ ደስ ይበልህ ብሎ ራሱ ሄዶ ከፍሎ ደረሰኙን ይስጠለኛ። የ2 ወር የ3 ወር የዓመት በዛ ጉዳይ አናስብኛ። እኛ ስለምናስተላልፈው እንጨነቅ፣ እናስብ። ጸጋ ያለው እግዚአብሔር የሰጠው የባረከው ደግሞ ያድርግ። ለራሱ ጥቅም ነው ማንም የሚያደርገው። እባረክበታለሁ፣ ከብርበታለሁ፣ ከአገልጋዩ ጎን እቆማለሁ። የጽንሱ ጤንነት እንዲጠበቅ የእናቲቱ ጤንነት መጠበቅ አለበት እና ይሄንን ለማድረግ አሁን በመላው ዓለም ያላችሁ ሁላችሁም በዚህ በተለይ በምናደርገው በቴሌቪዥን መርሃ ግብራችን የተጠቀማችሁ፣ ሲጠቀሙ ያያችሁ፣ የተጽናናችሁ፣ ሰው እንዲጽናና የምትፈልጉ፣ እግዚአብሔር በበረከት የጎበኛችሁ ሁሉ አነሰ በዛ ሳትሉ አድርጉ። እኔ ቢሮ ኪራይ የ6 ወር ችያለሁ፣ የወር ችያለሁ በሉ። በማህበራት ደረጃ ምን ችግር አለ? የምንጮኸው ስለ እግዚአብሔር ክብር ነው፣ ስለ ቤተ ክርስቲያን ነው፣ ስለ ድንግል ማርያም ነው። ትውልዱ እምቢ ባለበት ስርዓቷን፣ ዶግማዋን፣ ቀኖናዋን ለማስጠበቅ ነው የምናደርገው። ስለዚህ እኛ ከበረታን ከተጋገዝን እንቀጥላለን። ምክንያቱም የሚታየው አገልግሎት እድሜ የሚኖረው በማይታየው አገልግሎት ነው። የሚታየው ህንፃ የማይታይ ብረት ነው ያቆመው። አገልግሎትም ደግሞ የሚታይ አለ፣ የማይታይ አለ። ያገለግለኝ ዘንድ ሕዝቤን ልቀቅ ነው የሚለው ዘጸአት 7 ላይ አይደለም። ያገለግለኝ ዘንድ ሕዝቤን ልቀቅ ማለት ህዝቡ በራሱ አገልጋይ ነው። አንዳንዶቻችን እንደ እግር እንራመዳለን፣ እግዚአብሔር ይጠቀምብናል። አንዳንዶቻችን እንደ እጅ እንድንሰጥ እንደ ምጽዋት ይጠቀምብናል። አንዳንዶቻችን እንደኛ እንድንናገር እንደ ምላስ ይጠቀምብናል። እንደ ዓይን እንድናይ ይጠቀምብናል። ስለዚህ ከጀርባ ሆነው ደግሞ ዛሬ እንደነ ኢንጂነር ግሩም ያሉት ደግሞ ጊዜያቸውን፣ ስራቸውን፣ ገንዘብ የሚያገኙትን መስዋዕትነት አድርገው ደግሞ ወጣቱን አሰባስበው ለተዋህዶ ዋጋ የሚከፍሉ አሉ። ስለ ኢትዮጵያ ዝም አንልም ብለው ያለውን ተመሳሳይ ጾታ ባህልን መግደል፣ ኢትዮጵያን መግደል፣ ህዝብን መቀነስ፣ አደንዛዥ እጽ በምን ሁኔታ ነው ያለውን ደግሞ እነ ሊቀ ትጉሃን ደረጀ እያጋለጡ።